ስለ ካርጎ የጠየቃችሁኝ ጥያቄ እነሆ። ቪዲዮውን እስከ መጨረሻ ተከታተሉ። የቻልኩትን መልሻለሁ። የቀረው ካለ ደግሞ በሌላ ቪዲዮ። አንድ ቢያንስ፣ አንድ ቢያንስ። አዎ ይኸውላችሁ በረዶ በረዶ። ወይኔ እህል እኮ ጉድ። አዎ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ያው ከማሽን አጠባ ወደ እጅ አጠባ ተቀያይረናል። ትክክለኛ ህይወት ይሄ ነው። በቃ ያለካ forged ነበር። ያንዴት የት ነው የሚደርቀው? ዘፈኑን mute አድርግልኝ አባቴ፣ strike ይመታኛል። እንዴት ናችሁ? ደህና ናችሁ ወይ? ያው ልብስ እያጠብኩ ነው። ሳሙና የት ሄደ? ያው ብትጠፋ እንደ ስሙ እንደ ድሮ አልም።
አዩ።
ወይ።
ጫማ ሳረክሽሽ ባል።
ኧረ ያንቺ አይሻልም።
እስኪ።
ጤን ጫማ አላገሸሽ።
እሱ የሰው ነው። አንቺ
እነኔ ያገ
እነኒ ያገሸሽ።
ያሽነት ጫማ ያሽተ ኢ ጫማ።
ኧረ እንከይን።
ሳሙናውን በእውነት ሄደ።
ትደበደቢያለሽ ሳሙናውን።
ማዘር እኮ የሆነ ጊዜ ሳሙና ጥዬ ደብድባኛለች። አሁንማ አደበድበኝ ጦስሽ ይውጣ ነው መሰለኝ አይደለ? ለውጥማ አለ ትላለህ።
ይበቃል፣ ይበቃል።
አዎ በቃ ቤተሰብ፣ ያው እንግዲህ ጉድጓድ ውሃ ቀርቷል። እኛ ሰፈር ልማት ውሃ ነው ያለው ከግቢያችን።
ኧረ መላ በላት ልጅ አንተ ሰው።
ቤታችን አሳያቸው ዙርና ያው ይሄ ቤታችን ነው። እሺ ና በቃ እኔን አሳይ። ይኸው ልብስ እያጠብኩ ደከመኝና ታናሼ እያጠበችኝ ነው። ታናሼ ይኖርልኝ። ትጠላላችሁ፣ ታናሽ ትጠላላችሁ። ከኔ ውጭ፣ ከኔ ታናሽ ውጭ ልብስ ቅድም እኮ ሶስት ልብስ ብቻ ነው ያጠብኩት ደከመኝ። ይሄ ውሃ እኮ ድሮ እዛ ሰፈር ነበር። እሺ።
እየበሉ አይደል?
ላማችንን ማሳየት። እነዛ ጋር አህያ አለ፣ በሬ አለ። ሞላ ጎበዝ እኮ ነኝ።
ሞላ አይደል? ላቁመው ላቁመው አይደል?
አዎ በቃ። ቤተሰብ እንዴት ናችሁ? ደህና ናችሁ? አረ ወይኔ ሀገር ደስ ሲል የምር ክረምት መምጣት ደስ ይላል። አበባው ምኑ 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 በጣም ነው ደስ የሚለውና እዚህ ደግሞ ደርሽ። ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ ወደ ወራቤ ሄደናል። አረ ምነው ካላስገባሽኝ አልክ? ካላስገባሽኝ የእስር ቤቱ ፊት ለፊት እዛ ጋ ነው። አትገረምም? እኔ ያውቄዋለሁ። ይገርማል። ወራቤ ከተማ የወራቤ ልጆች እንግዲህ ብዙም ያው ወደ እንትኑ ገባ አላልንም። እስር ቤት መሄጃ አካባቢ ነው ያለ ነው። እዚህ አካባቢ የዛሬ 10 ዓመት አዲስ ነበር። በቃ ሰፈሩ ቤቱ የሚሰራው አዲስ ነበረ፣ መንገዱ አሁን እንዳለ አርጅተዋል። መንገዱም እንትን ብለዋል። ወይኔ ደስ ይላል ግን በሰላም ነው። እንካ እንካ። በግድ ካላስገባሽኝ በግድ አሉ እኮ የምር ወራቤ ሀገር የት ሄድሽ ውዴ? እሺ ውዴ ነይ። ኧረ ቤተሰብ በረዶ በረዶ ደግሞ እኮ ዳመና የለም ወደ ላይ። ኧረ በስመ አብ በስመ አብ በስመ አብ። የምር በረዶ ወቀጠው። እህል ይጎዳላ። ጌታዬ ሆይ በምሕረትህ። ገራሚ ነው። አንድ ቢያንስ አንድ ቢያንስ። አዎ ይኸውላችሁ በረዶ በረዶ። ወይኔ እህል እኮ ይጎድ። አዎ። በረዶ በረዶ በረዶ። ስለ ካርጎ ንገሪን ላላችሁ የመጀመሪያ ጥያቄያችሁ ሮቶ ይፈቀዳል ወይ ነው። ሮቶ ማለት ተከልክሎ እየተፈቀደ ነው። አንድ አውሮፕላን አንድ ሮቶ ነው የሚይዘው ማለት ነው። ያ ማለት ብዙ እቃ ይዛችሁ አንድ ሮቶ ካለባችሁ ለምሳሌ ኪሎ 5.50 ከሆነ በ6 ብር ያስቡባችኋል ማለት ነው። ምንም አይነት አስተያየት ምናምን የለውም። በቃ እንደዚህ ነው ማለት ነው። ሌላው ደግሞ ቲቪ ያለኝ ከረጡ እንዴት ነው ለምትሉ አሁንን ለመናገር ከረጥ አለው። ይሄ ማለት አስመዝናችሁ ካርጎ በምታደርጉት ከረጥ አለው። እንደውም በቃ ያዩባችኋል ነው። እንደነዚህ አይነት ነገሮችን መደበቅ ሁላ አትችሉም። ሌላው ቲቪ 46 ኪሎ ላይ ማሳለፍ እችላለሁ ወይ ማለት ልብሶቼን ኮተቶቼን ቀንሼ ቲቪ ይዤ ልግባ ብል ማሳለፍ እችላለሁ ወይ ለምትሉ እኔ የማውቀው መረጃ የለኝም። ግን ሰው ስጠይቅ ልብስ ከቀነሽ በቃ normal ለምሳሌ የቲቪውን ያህል ይዘሽ ትንሽዬ ልብስ ይዘሽ ማለፍ ትችያለሽ አሉኝ። እኔ ግን እንዳልኳችሁ የማውቀው ነገር የለም፣ ሰው ነው የጠየኩት። ያኔም ደግሞ አብረን ስንሄድ እንደዚህ ሰው የገጠመኝ ነገር የለም። ግን ሰው ስጠይቅ ልብስ ተቀንሶ ኮተት ተቀንሶ ኪሎ ካልበዛ መያዝ ይቻላል፣ ኪሎ ከበዛ ግን ትኩረታቸውን ቲቪው ላይ ነው የሚያደርጉት ተብያለው ማለት ነው። ሌላው እቃዎች ምን ላድርጋቸው እንዴት ላድርጋቸው ለምትሉ እንደ ራሴ ምክር ማለት ነው፣ እስኪ ትንሽ ጠብቁ። ማለት ህግ ይቀያየራል እኮ፣ ሁሌም አንድ አይነት ህግ የለም እና ህግ ይቀያየራል። ትንሽዬ ብትጠብቁ ብዬ ነው የምመክራችሁ። እና ደግሞ ተከታተሉ፣ ሰው ጠይቁ። ካርጎ ነፃ አለ ወይ ብላችሁ ካርጎ ከማድረጋችሁ በፊት ጠያይቁ ነው የምላችሁ።